ሰላም ጤና ይስጥልን። ጥበብ በፋና ከፋና ቴሌቪዥን ጋር ደረጀ ኃይሌ ነኝ። ዝግጅታችን ተጀምሯል። ዛሬ ደግሞ አንድ እንግዳ ይዤላችሁ ቀርቤያለሁ። ከእንግዳዬ ጋራ ብዙ የሆድ የሆዳችን የምንጫወታቸው ጨዋታዎች ይኖራሉ። ማንነቱን ይግለጽ።
አለማየሁ ወልዴ ድምፃዊ እባላለሁ። የግጥም ዜማ ደራሲ።
ጥሩ። አለማየሁ ወልዴ ጉራግኛ ዘፈኖች አልገለጽከውም። የጉራግኛ ዘፈኖች ግጥምና ዜማ ደራሲ እንዲሁም ድምፃዊ ነው። ከብዙ ጓደኞቻችን አሁን የምናውቃቸው ጋራ ብዙ ስራ የሰራ ነው። ብዙ የደከመ ነው ለጥበቡ። ብዙ ነገር አብረን እንጫወታለን። ከዛ በፊት ግን እችን እጣ ታወጣና እዛ ጋር እንሄዳለን። እጣ ታወጣና እስቲ ኩሽና ላይ አንጣ እኔ ልየው፣ እኔ ልየው ኩሽና ላይ እንዴት ነህ የሚለውን ነገር እናያለን። ጎመን ክትፎ፣ ወቅቱ የጾምም ስለሆነ ጎመን ክትፎ ጥሩ ነው ለክርስትና እምነት ተከታዮች መልካም ጾም እያለን ጎመን ክትፎን እንድናዘጋጅ ወደዛ እንሄዳለን። ከዛ በፊት ግን የአለማየሁ ወልዴ ስራዎችን ተከታትለን እንመለስ። እኛ ወደ ምግቡ እንሂድ።
እትም ያርቅድንጃ የምሽራ ሱሪሳ አመሮና ሸጋ መርኮና ጅትየ አተንጓባይ ኸማ ይመስረለምትየ በላንዲ ሰበር በላንዲ ሰበርበር በላንዲ ሰበር በላንዲ ሰበርበር።
የሙሻ ጀበኘ የሙሻ ባዘና ይንስው ታምናዶ ንበሳኖ ገና። የሙሻ ጀበኘ የሙሻ ባዘና ይንስሽ ታምናዶ ንበሳኖ ገና።
አትግል ክፈነ ለከፌን ፍረይታ ተቤትኛ ወጤ ከፋሙ ዳነሽታ የደሞዝ ገባሁ ኸንሁሞ ነሆይ።
እንግዲህ በእጣህ መሰረት አጋጣሚ ሆኖ እሱስ ውሃ ነው። ጎመን ክትፎን የደረሰ አንተም ደግሞ ሀገርህ ወደዛው ስለሆነ አይቸግርህም ብዬ አስባለሁ። ምንድን ነው እንግዲህ አሁን የምናደርገው?
እንግዲህ ጎመን ክትፎ ማለት ይኸው እንግዲህ ተስተካክሎ ታጥቦ ምን ብሎ ቁጭ ብሏል። ይሄንን የጸዳ ነው ማለት ነው። ስለዚህ አሁን
ከዛ ወጥቶ ነው የምንከትፈው።
አዎ፣ ጎመን ክትፎ ከተባለ መጀመሪያ ጎመኑ ይቀቀላል።
እኔ ደግሞ የሚመስለኝ ተከትፎ እንደዛ ነበር ይመስለኝ። ወደ ወልቂጤ አካባቢ እንደዚህ ነው የሚሰራው ማለት ነው። ዝም ብሎ ነው አስተሳሰቤ። እንግዲህ የጎመን ክትፎን ድምፃዊና ግጥምና ዜማ ደራሲ ሰርቶ ሊያበላኝ ነው። ከ2 ሳምንት በኋላ ነው ያገኘኋት ዘይትን። ሰላም ብለናታል። እንግዲህ እሱ እንደ ፈልቶ እንትን እንዳለቀ እዚህ ይወጣና ተከትፎ ከዛ ምንድን ነው process ኡ?
ከዚህ ቀጥሎ ያው ጎመን ይበስላል፣ ይከተፋል፣ ሳህን ላይ ይደረጋል። ሚጥሚጣ፣ ዘይት፣ የተፈጨ ያው ቅመማ ቅመሞች እዚህ ውስጥ አሉ።
ጨው ነገር
አዎ ይጨመርበታል። ከዛ በኋላ
ወደ ማበሉ
ነው።
እንትንም አንተ እንግዲህ በሙዚቃው ውስጥ ነው ያለኸው እና ራስህ ሰርተህ አሁን በሙዚቃ ከከተማ ወጥታችሁ ትሰራላችሁ እና ራስህ ሰርተህ የበላህበት ጊዜ አለ?
ይገርማል ድሬ፣ እኔ ብቻዬ በነበርኩበት ሰዓት ቤቴ ነበር የምጠቀመው። ያ ቤት የምጠቀመውን ነገር አሁን ሚስት ካገባ በኋላ በተለይ ተውኔት እርጉዝ እያለች ጽግዬ ሁሉም ነገሩ በቃ እኔ ነበር ምሰራላት፣ በቃ እኔ ነበር ማቀርብላት እና በዛ አጋጣሚ እናታችንም ነበረች፣ እናታችንም ታግዘን ነበር እና እኔ ሰርቼ ነበር። እኔ የሰራሁት ነገር በጣም ነበር የሚጣፍጣት። ዋልሾ እንደ ጽግዬ።
በተለይ ደግሞ አንተ ኮሜዲያን ነህ። በዚህ በተጨማሪ ሌላ እንትንም ደግሞ ሴቶችን ስናግዝ ገብተን ስንሰራ በጣም ነው ደስ የሚላቸው። ልፋታቸውንም ድካማቸውንም ማየት መቻል አለብን፣ መጋራት መቻል አለብን እና ወንዶች የተዘጋጀ ነገር ሶፋ ላይ ቁጭ ብሎ ከመብላት ወደ ኩሽናም ገባ ብሎ ማገዝ እንዳለበት ለማስተማርም ጭምር ነው ይሄ ፕሮግራም ዋነኛ ዓላማው። የጠየቅኩም ለዚህ ነው። እንግዲህ ባለቤት እርጉዝ ሆና ተውኔትን አንተ እያዘጋጀህ ታቀርብ ነበረ። ይሄ ሌሎቹም ጋር ሊበረታታ ሊዘወተር ይገባል።
ወንዶች ሶፋ ላይ ቁጭ ብላችሁ ምግብ የምትጠብቁ አስሬ እንዲህ እያላችሁ የምትጠብቁ ቴሌቪዥን እያዩ እና ገባ ብለው እንዲያዘጋጁ፣ ወንዶችም የትኛውንም ሙያ መልመድ እንዳለባቸው።
ሪሞት ይዘው
አንዳንዴ ሴቶች ሰዎች ናቸው፣ ሊታመሙ ይችላሉ፣ ወይ እርግዝና እንዳልከው ሊሆን ይችላል እና ማገዝ መቻል አለብን።
ትክክል።
አሁን ጎመኑ እንዳይጠፋ
አሁን
በጣም እንትን ብሏል መሰለኝ። አሁን እንዳያቃጥልህ ወይ መያዣ በዛ በእንትኑ ያዘው፣ በሱ ያዘው።
ሶፍት መያዣ አዎ አለ።
እሱን ያዝና፣ አዎ፣ እዚህ ጋር አድርገው። እያየ ነው እንትን ቢል ይሻላል። እዚያ ጋር አድርገው።
እዚህ ላይ
አይ፣ በጎድጎ
እንዲህ ነው።
እስቲ አሁን
እያየነው ይሻላል።
ጎመን ነበር የከተትከው፣ ምን ሆነ?
አረንጓዴ
ጎመን ግራዋው ነው እንዴ?
ኧረ ይሄ ምንድን ነው መሰለህ? ሲማረ የሚባል ጎመን አለ።
ሲማር ሲሟረ።
ሲማረ። አዎ፣ ይሄ አሁን የጓሮ ጎመን ነው። ሲማረ ማለት ደግሞ ምንድን ነው? የክትፎ ጎመን ነው።
ሲሟረ ብለህ ግጥም አትገጥምም? ሲሟረ ሲሟረ
እኮ ሲማረ በምናረ።
እኔ እንትና መሐመድ አወል ሲጎ ሲጎሌ አው ሲሞር ሲሟረ ሲሟረ ያስኬዳል ነገሩ። ሲሟረ የሚል ደግሞ ብጽፍ
ዚማረ በቃ ይሰራል፣ ይዘፈናል።
አልበቃውም?
ይሄ አሁን ወደ ምንድን ነው መሰለህ?
ከሲሟረ ወደ ሲማራ እንዳይሆን። ይበል።
እቺን
አሁን
አሁን አጥፈን
ለመክተፍ እንዲመች እንዲሁ ለምን አንበላው?
እንደዚሁ ይቻላል።
ይቻል ነበር።
ከሚጥሚጣ ጋር ነክሮ
በቃ ከተፈው።
እኛ ያደግንበት እኮ ነው። ደሬ።
ሲሟረ አሁን ሲሟረ ሆኗል። ጠፍጠፍ እንዲልልህ ነው የፈለግከው መሰለኝ።
አዎ። እኔ የዛኔ ባለቤቴ እንደዛ ወልዳ ሳርሳት ማለት ነው እኔ እንደው ምግቡም አልነበረም ትዝ የሚለኝ አሌክስዬ፣ በዛ ውስጥ ያንተ ዘፈኖች ስዘፈን ብዙ ነገር ታስታውሰኝ ነበር ትለኝ ነበር።
እየዘፈንክ?
ሂነና ይዘግድና ሂነና ይረምድና ባተሬ ምካተና ንንኽር ምናሚና እያልኩ እንደዚህ።
ይዘግድና ማለት ምንድን ነው?
አስታውሳታለሁ፣ ልቤ ያስታውሳታል፣ አይኔ ይናፍቃታል ነው የሚለው ደሬ።
አሪፍ ነው።
ታደስ።
እሱን ነው የምታስታውሰው?
አዎ።
ምግብህ ጥሩ አልነበረም እንዴ? እሱን እንዴት አታስታውስም?
ምግቡ እስከሚደርስ ድረስ ነው።
ነው እንዴ?
እና ምግቡ እስከሚደርስ Appetizer ነው በቃ።
Appetizer። Appetizer። አይ እውነትም ልክ ነህ። በደንብ አረሳሃታል። አያያዝህን አየሁት።
ለምን እንደሆነ ታውቃለህ? አንተ ስትከትፍ ማለት ነው። ወንዶችም አሁን መመልከት ያለባቸው ይኸውልህ፣ እንደዚህ አይደለም፣ እንደዚህ እንደዚህ አይደለም። ይቺን ቆም ታደርጋትና ይኸውልህ።
ሀረር አካባቢ ምግብ ቤት ሰርተሃል?
እኔ በሚስቴ ነው የተለማመድኩት።
አይ ዝም ብዬ ነው አያያዝህን ሳየው።
እና በዚህ ላይ ደግሞ እናቴ በቃ ያን በጎመን ክትፎ በጣም ትችል ነበር፣ ነፍሷ ይማርና፣ እና በጣም ምናፍቀው ምግብ ነው። ስለዚህ ሆቢ አለኝ። አይ እንጂ የሚቀጠቀጥ መሰለህ እንዴ? ኧረ ማድቀቅ አይቻልም።
አሁን እሳት ይንካው።
ለምን በስሎ ምን ብሎ የተዘጋጀ እኮ ነው። በቃ ምንም አይነካውም። ቢነካውም ችግር የለውም፣ ግን አይነካውም።
እሺ፣ ቢነካውም ችግር የለውም።
ችግር የለውም።
እሺ፣ ይሄ እዚህ ላይ ይሆናል።
ስለዚህ እዚህ ጋር ታደርጋለህ።
እዚህ ላይ ሙዝ ላምጣ እንዴ?
ኧረ በስመ አብ።
እዚህ
ሙዝ።
እዚህ ላይ ምን ይሰራል? ግልብጣት እሷን። አዎ፣ ትጠቅማለች። እሺ፣
ይጠቅማል።
ሌሎች እነዚህ ነገሮች አሉ። አዎ።
ደግሞ እንደገና
ዘይት።
ጨው አይደረግም። ያው ሚጥሚጣው አለ ብለህ ነው።
ሚጥሚጣው ስላለ እዛ ጨውም እናደርግበታለን። ጨው ትወዳለህ ደሬ?
አይ ብዙም አይደለም። ዘይት ግን እያሰብክበት፣ ዘይት እያሰብክበት ትንሽ በቃ አዋህደው።
እንደሜታ።
ተመልካቾቻችን፣ ጎመን ክትፎ በጥሩ ሁኔታ ተዘጋጅቶ እየተጠናቀቀ ነው። ይህ እንግዲህ ለቅምሻ ያህልና ሙያውን ለማየት ያህል ነው እንጂ ዘይት አለ ታውቃታለህ። ከለሯንም አልለወጠችም አለች።
ኦሆ።
ቀስ።
ኧረ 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 ኧረ።
ቀስ። አይ ቆይተው በቃ እዚህ ላይ ለምን አካተውም? አንደኛ እንቆጥብ፣ ቁጠባ ከዚህ ነው የሚጀምረው።
አይደለ?
በቃ አሁን ቀጣይ እንጀራ ዳቦ።
ቀጣይ በምንድን ነው የምትፈልገው?
እኔ ቆጮ ቆጮ።
በቆጮ።
ሴሬሞኒው አለ። በቃ ዳቦ ለቁንጣ አይ Variety ነው እዛው ይሁን።
ትፈልጋለህ? እሺ።
አዎ፣ አይገናኙማ።
ካነሰ ነው።
አይ አውሮፓ ከአፍሪካ እንዳይሆን እዚሁ ነው በምናውቀው ይሻላል። በጣም ነው የማመሰግነው።
እንብላ ተመልካቾች።
እስቲ እንግዲህ ይቀመስና አስተያየታችንን እንሰጣለን።
በጣም ጥሩ
አይ አንደኛው ሙሉን ስራና interview ለሌላ ጊዜ ይሁን።
ነው። ይዘኸኝ ሂዳ ወደ ቤት። በቀላሉ።
መጥበስም ይቻላል።
አዎ፣ በቀላሉ በቃ ጓሮ ሁላችንም ጓሮአችን ላይ ፈጠራ የሚባለውን ነገር ብንተክል እንዲህ ደርሶ በሰኮንድ እንደዚህ እንበላለን ማለት ነው።
ገበያ መሮጥ አያስፈልግም።
አያስፈልግም።
ሱፐር ማርኬትም ከጓሮ።
በጣሳ ይበቅላል። በጣሳ በጣም የሚገርም ነገር። በጣም ቀለል ያለ ጎመን።
ከጓሮ ቀንጥሶ ማዘጋጀት ወዲያው የሚደርስ ምግብ ነው። ባህል ልናደርገው ይገባል። ከጓሮ ተክለን ባህል ልናደርገው ይገባል። ሱፐር ማርኬት እና ገበያ ከመሮጥ።
በጣም።
በቃ በኋላ ላይ
የመክሰስ ይቀመጥ።
ለጠዋት ቁርስ እና